ኖላዊት ወይዘሮ ሜላት ማስታወስ ጀመረች ማለት ነው። እውነቱን አወቀች። ምክንያቱም የሆነ ሰዓት ላይ እሱ መስፍን እንዳስመረመራት ማንም ሰው አያቅም ነበር፣ እሷ አታቅም ነበር። ዛሬ ላይ ግን መመርመሯ ታወቀ ማለት ነው። ሀና ተመርምራ የእሷ ልጅ እንደሆነች ሁሉንም ነገር ፍርጥርጥ አድርጋ ድንብላል ነገረቻት ለሜላት። ሜላትም ራሷን ስታ ወደቀች ማለት ነው። ይህን ከምነግሪያት ግን እኔ ባይነኝ ይህን ከምነግሪያት ድንብላል ባዩሽ እንደመታቻት 100% አንቺ ታውቂያለሽ፣ አንቺ ብትነግሪያት ይሻል ነበር ማለት ነው። ግን አንቺ እውነትን ተደብቀሻል ማለት ነው። በሜላት ላይ የተሰራ ሴራ እውነቱ እንደሚወጣ 100% ይታወቃል ማለት ነው። ውዶቼ ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ማለት ነው። ዛሬ ይዤላችሁ የመጣሁት ኖላዊቶችን ነው ማለት ነው። ወይዘሮ ሜላት እንዳስታወሰች አይተናል ሰምተናል ማለት ነው በዛሬው ክፍል ማለት ነው። ወይዘሮ ሜላት ያስታወሰችበት ምክንያት ምንድን ነው? ከዚህ በፊት ተመታ ነበር አይታቸዋል ማለት ነው። ግን እሳ ሀና ማናት ምንድናት ከየት የመጣ ናት እያለች እየጠየቀች ነበር ማለት ነው። ከዛ አልፎ አሁን ላይ እውነቱን ደርሳበት እሷ እንትን እንዳለች ታወቀች ማለት ነው። ይህን ስትሰማ ግን ራሷን ስታ እንደወደቀች ነው ያየ ነው ማለት ነው። ውድ ቤተሰቦቼ በጣም ያሳዝናል ማለት ነው። የሀና family ዎች እንግዲህ ሀና ምንድናት? የማናት ልጅ? ከየት የመጣ ናት? ወዴት ናት? እያለች እየጠየቀች ነበር ማለት ነው። ማንም ሰው የነገራት የለም ነበር ማለት ነው። ሁሉም ነገር ይቆየም ብለው ሞላ ቤተሰቡ አልነገራትም ነበር። ግን አሁን ሁሉንም ተናገረች ማለት ነው። እርግብ ቁጭ አድርጋ እርግብም ደግሞ ከእንትና ጋር ተገናኝታ ልታገኘው መታ ነበር። ተቀጣጥረው ከተምቹ ጋር በተገናኙበት ሰዓት ምን ተፈጠረ ነው የሚለው ወይዘሮ እንትና እርግብ እንግዲህ ካጎቱ ጋር ስታየው አሀል ይሄማ እንገናኝ እኔ እሱን አምኜው እንገናኝ ስለው ለካ እሱ ሊያስይዘኝ ነበር እንዴ ብላ ለብቻዋ አይታው ተመልሳ ትሄዳለች ማለት ነው። እሱም እንደዛ አይደለም እባክሽን እውነትን ስሚ፣ እውነትን ማዳመጥ አለብሽ እያለ ይለምናታል። እሷም ደግሞ በእኔ ላይ እንደዚህ መጫወት የለም ብላ እርግብ ተምቹን ሳታገኘው ተመልሳ ትሄዳለች ማለት ነው። ተመልሳ የሄደችበት ምክንያት ምንድን ነው? ያው በተምቹ ምክንያት ነው። ተምቹ እንግዲህ አሁን ላይ እንትን ይላታል ማለት ነው። ውድ ቤተሰቦች እንደምታውቁት እና እንደዛ ነው እላችኋለሁኝ። ሜላት እንግዲህ ማስታወሷ በጣም ደስ ብሎን ነበር ማለት ነው። ግን እዛ በስተመጨረሻ በጣም ትልቅ ችግር የተፈጠረበት ቀን ነው ማለት ነው ዛሬ። ማንም ሰው ያልነገራትን የነገረቻት። በዚህ አይነት ደግሞ ቀስ በቀስ እያልሽ ድንብላልዬ ለወይዘሪት ሜላት እውነቱን ብትናገሪ ብዬ አስትና እንደመታችሽ ማወቅ አለብሽ ማለት ነው። ይሄንን መናገር የምትችይውም ደግሞ አንቺ ነሽ፣ ማንም አይደለም ማለት ነው። ውድ ቤተሰብ እንግዲህ ወይዘሪት እንትና ሜላት እያስታወሰ ይመጣል። ግን በስተመጨረሻ የተፈጠረው ነገር በጣም ከባድ ነው ማለት ነው። ሜላት እንግዲህ አሁን ላይ ያለችበት ሁኔታ በጣም አስጊ ሁኔታ ነው ማለት ነው። እርግብና ባዩሽ ብዙ ነገር እንግዲህ አክስቴ ደወለች፣ ምን ፈልጋ ነው የደወለችው እያለች እርግብም ግራ ተጋብታ አለቃትም። እንደው እሷንማ በትንሽ ነገር ዝም አልላትም ጢም ቢላዋን ብዬ ገለግላታለሁ እያለች እርግብም ትፎክራለች ማለት ነው። በዚህ ሰዓት ላይ እየፎከረች ያለው እንትና ሜላትን የመታቻትንም አታውቅም ማለት ነው። እንዴት እንደዚህ እንደመታቻትም ደግሞ እውነቱን መናገር አለብኝ፣ እውነትን ማወቅ አለብኝ እያለች ትናገራለች ማለት ነው። በቅርብ ቀን እንግዲህ እያንዳንዱ ነገር በቅርቡ ሁሉም ነገር እንትን እንደሚል አውቃለሁ ብላለች ማለት ነው። በቅርቡ ሁሉም ያበቃለታል ማለት ነው። ወይዘሮ ሜላትና ወይዘሮ እንትናም ደግሞ እያንዳንዱ ነገር እርግብ ድንብላልም ደግሞ ብትናገር ከዚህ በፊት እርግብ እንደምታሰቃያት ድንብላል እንደምታሰቃያት ብትናገር አሪፍ ነበረ። ግን እሷ እየተናገረች አይደለም ማለት ነው። ምንም ነገር አልተናገረችም። እውነት እውነት ነው ማለት ነው። እውነቱን ተናግራ እንትን ብትል በጣም አሪፍ ነበረ። እሷ ግን አንድም ነገር የተናገረችው ነገር የለም ማለት ነው። ድንብላል የነገረቻት ምንድን ነው? ከ16 ዓመት በኋላ ስትፈልጊያት የነበረችው ልጅሽ ናት ሀና ማለት ብላ ነግራት ነበር። በነገራችን ላይ እያዛገኝ ነው ማውራችሁ ማለት ነው። እሷም ደግሞ እሱን አምና ተቀብላለች ማለት ነው። በቅርቡ እውነት እውነት ነው፣ እውነት አይደበቅም እንግዲህ ይወጣል ብለን።
ሀሳብ ሰጥታለች ማለት ነው። በቅርቡ አዎ እውነት ስለማይደበቅ እውነቱ ስለሚወጣ ማለት ነው። ወይዘሮ ሜላት እንግዲህ ግራ ያጋባት ነገር አንደኛ ደረጃ ይሄ ነው ማለት ነው። በጣም ከባድ ነው። የሚሉ ቤተሰብ እንግዲህ በቅርቡ ያው እነ መስፍን ያልነገሯትን ነው ማለት ነው የተነገረችው። በጣም ከባድ ነው ውድ ቤተሰቦቼ ማለት ነው። ይከብዳል። ማንም ያልነገራትን እንግዲህ ሰምታለች ማለት ነው። በቅርብ ቀን እውነት እውነት እስከሆነ ድረስ ማንም ሰው ስለማይደብቅ በቅርቡ ቀን ይወጣል ማለት ነው። የሀና ጉዳይ እንግዲህ እያጠራጠረ ነው። ሰላምና ሀናንም ትምህርት ጀመራችሁ ወይ ትምህርት ገባችሁ ወይ እያለቻቸው ነበር ማለት ነው። እነሱም ደግሞ እየተናገሩ ነበር። ምንም ለማለት እየፈለግሽ ነው? አዎ ትምህርት ገብተናል እያሏት ነበር ማለት ነው። እና ቆንጆ ናችሁ እኮ እያለቻቸውም እነሱም አዎ ቆንጆ ነን ምን እናደርግ እያሉ እየነገሯት ወጣት አይደለን እያሏት ነበር ማለት ነው። እሷም ደግሞ አውቀሽ መሆን አለባት ወይስ ደግሞ ምንድን ነው እያሏት ነበር ማለት ነው። ወይዘሮ ሜላት አሁን ላይ ያለችበት ሁኔታ እውነት ነው ውሸት ነው የሚለውን እንግዲህ እናጣራለን። Like፣ share፣ subscribe አድርጉ bye።